እየወሰድኩ ነው። እሺ።
ዛሬ እርግጥ የእኛ ሜዳ ላይ ያለን performance ደካማ ነው፣ ግን አጠቃላይ የተጫዋቾቻችን ድካም ውጤት ነው። እኔ በጣም የሚገርምህ ትናንትና ከቡድኑ የመጀመሪያ አሰልጣኝ ኮትዲቯር ጸሎት የማደርገው ወደ ማደጋስካር ነው ሲለኝ ነበር። እዚህ ፈታኝ ነው ጨዋታው፣ ቀላል አይደለም። ኮትዲቯር ማለት
ያለው ኢትዮጵያ አምላክ አንታናናሪቮ ላይ ይመልከት።
ለአፍሪካ ዋንጫ ኢትዮጵያን ሲያሳልፉ ኳስ ተጫዋች መሆን የሚፈልግ የፈጠሩት በእርግጠኝነት በሚሊዮን የሚቆጠር ታዳጊ እንዳለ አሁንም ይሄ አንድ የሚፈጥረው ነገር አለ። እግር ኳሳችን እንዴት ይደግ? እኛ በምክንያት ነው እንግዲህ እግር ኳስ ስላለ ነገር ትልልቅ company እነማን ናችሁ አትባሉ ለአፍሪካ ዋንጫ።
እሺ፣ እየወሰድኩ ነው። አዎ፣ እየወሰድኩ ነው። እሺ።
ዛሬ እርግጥ የእኛ ሜዳ ላይ ያለን performance ደካማ ነው፣ ግን አጠቃላይ የተጫዋቾቻችን ድካም ውጤት ነው። እኔ በጣም የሚገርምህ ትናንትና ከቡድኑ የመጀመሪያ አሰልጣኝ ኮትዲቯር ጸሎት የማደርገው ወደ ማደጋስካር ነው ሲለኝ ነበር። እዚህ ፈታኝ ነው ጨዋታው፣ ቀላል አይደለም። ኮትዲቯር ማለት
ያለው ኢትዮጵያ አምላክ አንታናናሪቮ ላይ ይመልከት።
ይደግ በምክንያት ነው እንግዲህ ስላለ ነገ ትልልቅ ማለት እነማን ናችሁ አትባሉ። አፍሪካ
እሺ፣ እየወሰድኩ ነው። አዎ፣ እየወሰድኩ ነው። እሺ።
ዛሬ እርግጥ የእኛ ሜዳ ላይ ያለን performance ደካማ ነው፣ ግን አጠቃላይ የተጫዋቾቻችን ድካም ውጤት ነው። እኔ በጣም የሚገርመኝ ትናንትና ከቡድኑ የመጀመሪያ አሰልጣኝ ኮትዲቯር ጸሎት የማደርገው ወደ ማደጋስካር ነው ሲለኝ ነበር። እዚህ ፈታኝ ነው ጨዋታው፣ ቀላል አይደለም። ኮትዲቯር ማለት
ያለው ኢትዮጵያ አምላክ አንታናናሪቮ ላይ ይመልከት።
ለአፍሪካ ዋንጫ ኢትዮጵያን ሲያሳልፉ ኳስ ተጫዋች መሆን የሚፈልግ የፈጠሩት በእርግጠኝነት በሚሊዮን የሚቆጠር ታዳጊ እንዳለ አሁንም ይሄ አንድ የሚፈጥረው ነገር አለ። እግር ኳሳችን እንዴት ይደግ በምክንያት ነው እንግዲህ